ተወዳጅ ድምፃዊ በአንድ ወቅት የነበረ ግን በወጣትነቱ በ29 ዓመቱ መሰለኝ ካልተሳሳትኩ ያጣ ነው። የእሱን ስራ አሁን ደግሞ በድጋሚ በአንድ በሌላ በተወዳጅ ድምፃዊ ሊሰራ ነው ብለናልና እሱን በተመለከተ እስቲ ያሉትን መረጃዎች ብትሰጠን።
እሺ፣ እንግዲህ ይህ ድምፃዊ እጅግ በጣም ተወዳጅ ከሆኑና በልጅነታቸው ህይወታቸው ካለፉ ድምፃውያን ወይም የኪነ ጥበብ ሰዎች መካከል አንደኛው ነው ኬኔዲ መንገሻ። ኬኔዲ መንገሻ በርከት ያሉ አልበሞችን አውጥቷል። በጋራም ከሌሎች ድምፃውያን ጋር ሰርቷል። በርካታ አድናቂዎችንም ጭምር አፍርቷል። እንደውም ከዚህ በፊት ታደለ ሮባን ጭምር ለሱ ማስታወሻ የሚሆኑ ዘፈኖች በሁለት አልበሞቹ ላይ አካቶ መስራቱ ይታወቃል። ከፍጥረት የግልሽ የሚለውን ዘፈን ጨምሮ ለኬኔዲ መንገሻ መታሰቢያ እንዲሆኑ ማለት ነው። እሱ ሰፈር ውስጥ ስለሚያውቀው ማለት ነው። የዛ አካባቢ እሱ ገናና በነበረበት ሰዓት ይከታተል ስለነበረ እና በዚህ በመጨረሻው አልበሙም ላይ እንዲሁ ማካተቱ ይታወቃል። በጣም በርካታ አድናቂዎች አሉት። የእሱን አጨዋወት አስመስለው የሚጫወቱ እንዲሁም ደግሞ በደንብ ጥሩ አድርገው የሚጫወቱ በርካታ ድምፃውያንም እንዲፈጠሩ አድርጓል። ዘፈኖቹም በጣም ተወዳጅ እንደሆኑ ይታወቃል። ኬኔዲ መንገሻ በዚህ በኬኔዲ መንገሻ ከሚመሰጡ ኬኔዲ መንገሻ በጣም ከሚያደንቁት ሰዎች መካከል አንደኛው ደግሞ እንዳለ አባተ ነው። እንዳለ አባተ እንግዲህ የተለያዩ አልበሞች አውጥቷል። ከሱራፌል አበበ ጋር በመሆን 1980 አካባቢ የወጣ ግን ከ79 ዓመተ ምህረት ጀምሮ ሲሰራ የነበረና በሮሃ ባንድ አቀናባሪነት የተሰራ የሙዚቃ አልበም አለ። እዛ ላይ በ collection እዛ ላይ ሰርቷል። ከኢሳቅ ባንጃው፣ ከሙሉጌታ አባተ እንዲሁም ከኤልያስ መልካ ጋርም ጭምር አልበሞችን የሰራ ነው እንዳለ አባተ። ግን አንደኛው መገለጫው ከራሱ ስራዎች ጎን ለጎን ማለት ነው የኬኔዲ መንገሻን ስራዎች ሲጫወት በጣም ብዙዎች ያደንቁታል። ለሁሉ አዲስ እንደውም እንዳለ አባተ ሲገልጽ ከዚህ በፊት በህይወት በነበረበት ሰዓት ኬኔዲ መንገሻ የተለያዩ አስተያየቶችን ይሰጠው እንደነበረ ነግሮናል። እንደውም በአንድ ወቅት ካሴቴን የምሰማው እኔ መሰለኝ የሚል አስተያየትም እንደሰጠው ሰምተናል። እና የኬኔዲ መንገሻን በመጫወት በደንብ ይታወቃል። ስለዚህ እንግዲህ የራሱን አልበሞች አውጥቷል። ግን የኬኔዲ መንገሻን ስራዎች አሁን በመስራት ላይ ይገኛል። እያገባደዳቸውም ነው። እንደውም ለምንድን ነው የኬኔዲ መንገሻ የመረጥከው? ማለት የራስህን ቀለም ይዘህ መስራት ጀምረሃል። ለምንድን ነው ወደ ኋላ ደግሞ ያው ብዙ ጊዜ መጀመሪያ ነው አይደለ የምትወዳቸውን ድምፃውያን ስራዎች መጀመሪያ ትሰራና ከዛ ወደ ራስህ ትሄዳለህ።
ልክ ነው። ከዛ ወደ ራስ
ከዛ መመለስ ብዙ አይኖርም። ያው አዘፋፈኑ ላይ የከሌ ተጽዕኖ አለ ወይም እከሌ ውስጥ አለ ሊባል ይችላል። እና ታዲያ ለምን ተመለስክ ሲባል ብዙ ጊዜ ጥያቄ መጣ። በጣም ብዙ የሚያደንቁኝ ሰዎች ይሄ የኬኔዲ መንገሻ ሲጫወት የሚሰሙን ሰዎች ለምን አትጫወታቸውም የሚል ግፊትም እያደረጉ ስለነበረ እንዲሁም ደግሞ ባለፈው ማክሰኞ እንግዲህ ከአንጋፋው የዜማ ደራሲ
አበበ መለሰ ጋር
አበበ መለሰ ጋር ቆይታ አድርገን እንደነበር ይታወቃል። እና እሱም መስክሮለታል እንደሱ የኬኔዲን ስራ የሚጫወት አላየሁም ብሎ ማለት ነው። እና አበበ መለሰም እንግዲህ አበረታታው፣ ሌሎችም ጭምር አበረታቱት። ሙዚቃ አቀናባሪ አሌክስ ይለፍም እንግዲህ የዚህ አካል ነው። ስለዚህ ድጋሚ ቢሰራ በሚል ወደ አልበም ስራ ተገባ ማለት ነው። 14 የኬኔዲ መንገሻን ዘፈኖች ተጫውቷቸው ወደ ግማሽ የሚሆኑት አካባቢ mixing ስራዎቻቸው ተጠናቀዋል። ቀጣይ ተጨማሪ mixing ስራ ተሰርቶ እንግዲህ ወደ mastering እንደሚካሄድ ድምፃዊ እንዳለ አባተ ለሁሉ አዲስ ተናግሯል ማለት ነው። የተለያዩ ግጥምና ዜማ ደራሲዎች እንግዲህ ተሳትፈውበታል። እንደሚታወቀው ራሱ አበበ መለሰ አንደኛው ነው። ይልማ ገብረአብ፣ አበበ ብርሃኔ፣ ጸጋዬ ደቦጭ፣ ተመስገን ተካ፣ የኔው አካሉ እነዚህ እንግዲህ ስራዎቻቸውን በኬኔዲ ላይ አሳርፈዋል ማለት ነውና እነሱን እንግዲህ አስፈቅዶ መስራት፣ አነጋግሮ መስራት ይሄም አንድ ጊዜ የወሰደ ነገር እንደነበር ተነግሮናል። አሌክስ ይለፍ ነው ሙዚቃውን እንግዲህ የሚሰራው። በድጋሚ በረከት ተስፋዝጊ lead guitar ይጫወታል። ዘሪሁን በለጠ ሳክስፎን ይጫወታል። አንጋፋው የሮሃ ባንድ bass guitar ተጫዋች ጆቫኒም እንዲሁ የ bass አሻራውን በዚህ አልበም ላይ ያሳርፋል ማለት ነው።
ስለዚህ የተሰሩት ላይ ማሳረፉ ሊሆን ይችላል ማለት ነው። እነሱ የጠቀስካቸው ሙያተኞች ስድስቱ ተሰርቷል ያልከኝ
ስድስቱ mixing ኡ ተሰርቷል፣ ተቀድተዋል ስራዎቹ።
ስለዚህ ሌሎቹም ተቀርጸው ሊሆን ይችላል እኮ።
የትኞቹ?
እንደው አጠቃላይ 14 ስራ ስላልከኝ ተቀርጸዋል ማለት ነው፣ አልቋል።
አዎ 14ቱ አዎ ተቀርጸዋል። ግማሹ mixing ተሰርቶለታል።
ስለዚህ mixing እና mastering ኦቹ ናቸው የሚቀሩት ማለት ነው
አዎ እሱ ነው የሚቀረው የስቱዲዮ ጣጣ
እንጂ ሌላው ነገር አልቋል ማለት ነው።
አዎ ሌላው ነገር አልቋል።
ስለዚህ ይሳተፉበታል ሳይሆን ተሳትፎበታል ነው የምንለው ማለት ነው።
እነዚህ እና አሌክስ ይለፍ አዎ ተሳትፈውበታል።
አዎ እሺ፣ እሺ፣
አዎ ወደ መጨረሻው ምዕራፍ እየሄደ ነው። እንደውም እስከ መስከረም አካባቢ የማውጣት እቅድ አለ ሁኔታዎች እንደታሰቡት ከሄደ ማለት ነው።
አዎ
ሌላ ደግሞ ምናልባት ከተሳካ ከየሽመቤት ዱባለም ጋር ልቤን ስታሮጩ የሚለውን ዘፈን አለ አይደል?
አዎ አዎ።
እሱንም ለመስራት እቅድ አለ። እሷ እንግዲህ አሁን ሀገር ውስጥ ስለሌለች ምናልባት ስትመለስ ወይ የዚህ አልበም አካል ይሆናል።
አይ የኔ ፍቃደኛ ከሆነች መመለስ አለመመለስ አይጠበቅባትም። እዛም ሆናም እኮ ልትልክ ትችላለች። ቴክኖሎጂ እኮ አሁን
አዎ ምናልባት ያው እዛ ስቱዲዮ ተመቻችቶ እንደገና እንዲህ እንዲህ አይነት ችግር ካላጋጠመ በስተቀር እሱ ልክ ነው። ሰላም ስዩም ጊታሩን ከዛ ሌላ የኤፍሬም ሮሃና ኤፍሬም እንደገና በተሰኘው አዎ ይቻላል።
ከዛ አዎ አዎ ባለፈው የኤፍሬም ስራ ላይ አማራጮች አሉ።
አማራጮች አሉ። አዎ ግን ይመስለኛል መምጣቷ ስለማይቀር በድጋሚ ግን የዚህ አልበም አካል ይሆናል አይሆንም የሚለው እንዳልተወሰነ ነግሮናል እንዳለ አባተ። ለማንኛውም እነዚህን ስራዎች በጋራ ጭምር ነው produce የሚያደርጓቸው። በነገራችን ላይ አንጋፋው አበበ መለሰ አለ፣ አሌክስ ይለፍ አለ፣ ራሱ እንዳለ አባተ አለ። ስለዚህ እነሱ እንግዲህ በጋራ ሆነው እንደ ጋራ ፕሮጀክታቸው አይተው እንደሚሰሩም ተነግሮናል። ከመጀመሪያው እስከ መጨረሻው የኬኔዲ መንገሻ የሙዚቃ ስራዎች ወይም አልበሞች ውስጥ የሚመረጡት የተመረጡ ናቸው እነዚህ 14 ማለት ነው። ስለዚህ ይህንን አልበም እንግዲህ እንጠብቃለን። ያው የኬኔዲ መንገሻ ጥሩ አድርገው ከሚሰሩ ሰዎች መካከል አንዱ እንዳለ አባተ ስለሆነ ማለት ነው።
አይ አቤ ማክሰኞ ዕለትም በደንብ ነው መጨረሻው ላይ እኮ ቆይ ቆይ ብሎ ነው እንደዛውም እኮ በነገራችን
አዎ አዎ መናገር የቀረኝ ነገር አለ ብሎ እናገራለሁ ብሎ
ብሎ ነው ምስክርነቱን ጭምር የሰጠው። ከዚህ በፊትም ይታወቃል በደንብ አድርጎ እንዳለ ኬኔዲን በመስራት እኔም በግሌ በደንብ አውቃለሁ። አድማጮችም ሙዚቃ የሚያጣጥሙ በደንብ ያውቃሉ። አንተም ታውቀዋለህ እና በጣም ደስ የሚል ነገር ነው። እንደዚህ አሻራን ማሳረፍም ጭምር ማስታወስም ጭምር እርግጠኛ ነኝ ከቤተሰቦችም ደስ ይላቸዋል ብዬ ገምታለሁ። የኬኔዲን ቤተሰቦች ባለሙያዎቹ ደግሞ ፈቃደኛ ሆነዋል። እንግዲህ አሁን ቀደም ሲል እንደጠቀስከውና ቆንጆ ዜና የሰማን ይመስለኛል ለሙዚቃ አፍቃሪዎች።